በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 28። ሰው በዚህ ዓለም በምድር ሲኖር ያለ እነዚህ 8 ነገሮች መኖር አይችልም ይላል የሰራዊት ጌታ ልዑል እግዚአብሔር። 8 ነገሮች የተባሉት አንደኛ ዓለመ ሥጋ፣ ሁለተኛ ዓለመ ነፍስ ወይም በሚያድንም ሆነ በማያድን እምነት መኖር ነው ዓለመ ነፍስ የተባለው። ሶስተኛ ምግበ ሥጋ፣ አራተኛ ምግበ ነፍስ፣ አምስተኛ መምህረ ሥጋ፣ ስድስተኛ መምህረ ነፍስ፣ ሰባተኛ መድኃኒተ ሥጋ፣ ስምንተኛ መድኃኒተ ነፍስ። ያለ እነዚህ የሰው ልጅ በዚህ ዓለም በምድር መኖር አይችልም ይላል የሰራዊት ጌታ ልዑል እግዚአብሔር። የእግዚአብሔር ምስጋና ለዘላለም የማይቋረጥ ነው። እግዚአብሔርን ማመስገን ለሰውና ለመላእክት የተሰጠ ፍጹም ስጦታ ነው። በሰው ልጆች ግን ልመና አልፎ አልፎ ይቋረጣል። ምስጋና ግን መቋረጥ የለበትም። ምስጋና ማቋረጥ ጥፋትና በደል ኃጢአት ነው። ሰው ሆኖ የተፈጠረ ሁሉ በሙሉ እግዚአብሔርን የሚለምንበት ኃይል ቢያጣ እግዚአብሔርን የሚያመሰግንበት ኃይል ግን አያጣም። የምስጋና ኃይል ለሁሉ ተሰጥቷል ይላል ከልዑል እግዚአብሔርና ከሰራዊቱ የተላከ አባ ይትባረክ ወልደ ሥላሴ። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው የተባለና የተባለች መንገድ አለ አለች። ይህ የፈቃድ መንገድ ነው። ሁለተኛ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙ ናቸው የተባለ መንገድ አለ። ይህ መንገድ ደግሞ የፍርድ መንገድ ነው ይላል ልዑል እግዚአብሔር ከነሰራዊቱ። የሰው ሁሉ በሙሉ መንፈስና ፈቃድ የተለያየ ነው። ስለዚህ በመንፈስና በፈቃድ የተለያየ ሰው አብሮ ሊኖር አይገባም ይላል ልዑል እግዚአብሔር። ሰውየው የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ስለተቀበለ መንፈሱና ፈቃዱ አይለወጥም። ብዙ አይነት ዕድል አለ። አግኝቶ የመኖር ዕድል አለ። አጥቶ የመኖር ዕድል አለ። ተቃንቶ ቅኑ ሆኖ የመኖር ዕድል አለ። ጠማማ ሆኖ የመኖር ዕድል አለ። ይህ ጠማማ ሆኖ የመኖር ዕድል ግን በእምነት፣ በጥምቀት፣ በፍጹም ንስሐ የሚለወጥ ዕድል ነው። ሰይጣን የዓለምን ሕዝብ አስክዶ የራሱ ለማድረግ አንድ ሰዓት ይበቃዋል። ያለምንም ትምህርት በልባችን ሆኖ ብቻ ያስክዳል። ደግሞ ይህን ሁሉ ሲያደርግ አንድም ወታደር ወይም አንድም ሰይጣን አይሞትበትም። ነገር ግን ይህን እንዳያደርግ ተከልክሎ ነው። ስለዚህ በሃይማኖት ብንጸና፣ በእምነት ብንጸና፣ በተስፋ ብንጸና፣ በፍቅር ብንጸና፣ በትህትና ብንጸና፣ በትዕግስት ብንጸና እሱ ስለጠበቀን እንጂ በእኛ ትግል እንዳይመስለን። ሁሉ ነገር በሱ ቸርነት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።